ፎረም 65 ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው። የውይይቱ ተሳታፊዎች
ያየ አበበ፣
ሽመልስ ወርቅነህ፣
ጳውሎስ አበበ።
በዛሬው የፎረም 65 ዝግጅታችን እንግዳ ተሳታፊያችን አቶ ገረሱ ቱፋ ናቸው። አቶ ገረሱ፣ አንተ ብዬ እንድጠራህ ትፈቅድልኛለህ?
በጣም።
አቶ ገረሱ በኦሮሞ ሕዝብ ንቅናቄ ላይ ከሚጽፉና ብዙ ተሳትፎ ከሚያደርጉ ወገኖች አንዱ ነው። በቅርቡ ዘሀበሻ ላይ አንድ የወጣ ጽሁፍ ነበረ። በጽሁፉ ላይ ከተተቹት ግለሰቦች አንዱ አቶ ገረሱ ነው። የጽሁፉ ዓላማ በአጠቃላይ በንቅናቄውን በሚመለከት የአዲሱ ትውልድ በተለይ ወጣቱ ኦሮሞና አረጋውያን የሆኑ ኦሮሞዎች ያላቸውን ሚና በሚመለከት ሁለቱ ለይቶ ለማቅረብ የሞከረ ጽሁፍ ነው። በአጠቃላይ የኦሮሞ ሕዝብን ንቅናቄ ወዴት አቅጣጫ እየሄደ ነው በሚለው ዙሪያ ውይይት እናደርጋለን። ከዚያ በፊት ግን አቶ ገረሱ ንቅናቄውን በምን መልኩ እንደሚያየው ሀሳቡን እንዲያካፍለን የመጀመሪያውን እድል እሰጠዋለሁ።
የኦሮሞ ህዝብ ንቅናቄ አሁን ባለፉት 5 ወራት፣ I think 4 ወር ከ15 ቀን ሆኖታል። አሁን ባለው መልኩ ከተጀመረ እሱ የራሱ መልክ አለው። ይሄ እንቅስቃሴ ባለፉት 25 ዓመት 26 ዓመታት በዛ ሀገር ውስጥ ሲደረግ ከነበረው፣ ከዛ በፊትም ደግሞ በተለያየ መልክ ሲደረጉ ከነበሩ እንቅስቃሴዎች የተለየ phase ወይ ደግሞ advanced phase ኡ ነው የሚል እምነት ነው ያለኝ እኔ። ይሄንን አሁን ያለውን እንቅስቃሴ protest የሚባለው ብዙ ጊዜ አጭር ጊዜ ውስጥ በሆኑ issue ዎች ላይ ተቃውሞ የሚቆም አይነት ነገር ነው። ይሄኛው ግን በጣም የተራዘመ ለረጅም ጊዜ የቆየ ጥልቀት ያለው የተለያየ አይነት የማህበረሰቡ አካሎች የተሳተፉበት እና አንድ አይነት የማህበረሰቡ አካሎችም በተደጋጋሚ የተሳተፉበት ሁኔታ ስለሆነ ማህበራዊ እንቅስቃሴ ወይም social movement ማለት ሊባል የሚችል ነው። እና ይሄ ነገር ለረጅም ጊዜ ነው የሆነው። እና ይሄ ነገር እንዴት ተከሰተ የሚለው አንደኛ አጠቃላይ ማህበራዊ እንቅስቃሴዎች እንዴት ይከሰታሉ የሚል አጠቃላይ ነገር ላይ አንዳንድ ትንንሽ ነገሮችን መስጠት እፈልጋለሁ። ማህበራዊ እንቅስቃሴዎች የሚደረጉት በአንድ ማህበረሰብ ውስጥ ተገፋውኝ የሚል injustice እየተፈጸመብኝ ነው፣ ኢፍትሐዊ የሆነ ነገር እየተፈጸመብኝ ነው የሚለው ስሜት ወይንም perception በጣም strong እየሆነ ሲሄድ ያ perception ም ያ አይነቱ አመለካከትም ያ አይነቱ አረዳድም ቁሳዊ የሆኑ መረጃዎች ሲደገፍ፣ ማለት ለምሳሌ የኦሮሞን ከወሰድን ባለፉት 20 ዓመታት በተለየ መልክ በጣም ብዙ ኦሮሞዎች ይታሰራሉ። ይሄ ነገር እውነት እንደሆነ ደግሞ የገዢው መንግስት የመከላከያ ሚኒስቴር የነበረ ሰውዬ አቶ ስዬ አብርሃ፣ በትግሉ ዘመን ደግሞ የጦር አዛዣቸው የነበረ ሰው በራሱ የመሰከረው እስር ቤቶች በኦሮሞ የተሞሉ ናቸው የሚለው፣ በሀገሩ ውስጥ በሚገኙ በክልል ደረጃም ይሁን በፌዴራል መንግስት ውስጥ ያሉት ባለስልጣኖች ወይንም ያለው ስልጣን በጣም ውስን እንደሆነ እና ምንም ነገር ማድረግ እንደሚችል በዛ ሀገር ውስጥ underdog ሆኖ እንዳለ የሚያሳይ ስሜት የሚያሳዩ ምልክቶች እና ግልጽ ነገሮች ስላሉ የመገለል የመገፋት ስሜቱ በጣም በጊዜው እየጠነከረ መሄድ፣ economically ብዙ ሺህ የሚቆጠሩ ገበሬዎች አዲስ አበባ ውስጥም ሆነ በአካባቢው ለረጅም ጊዜ የተፈናቀሉ መሄድ፣ ሰዎች በቀላሉ ነጋዴዎች ይሁኑ ተማሪዎች ይሁኑ በትንንሽ ፓርቲዎች በቀላሉ በተቃዋሚ ስም ኦነግ ናችሁ እየተባሉ መታሰር፣ በተለያየ ምክንያት targeted የመሆን ስሜት እና በዛ ምክንያት የመጎዳት፣ ከፍተኛ ቁጥር ያለው ሰው almost የተማረ የተሻለ contribute ሊያደርግ የሚችል ሰው መንግስታዊም ይሁን ከመንግስታዊ ካልሆኑ ድርጅቶች ውስጥ እየተገፋ በተለያየ መንገድ ከሀገር ውጭ መሰደድ እና እዛ ሀገር ውስጥ በ insecurity ውስጥ መኖር ለረጅም ጊዜ በተለይ ላለፉት 26 ዓመታት የቆየ፣ ይሄ ነገር ደግሞ historically እዛ ሀገር ውስጥ ኦሮሞ የነበረው ቦታ እና ያንን ነገር ለመቀየር ይደረግ ከነበረው ስሜት ጋር ተያይዞ ከቀስ በቀስ ይሄ የስሜት of injustice እየተፈጸመብን የሚለው ነገር እየተገነባ እየተገነባ መጥቶ ባለፉት 4 ወራት ውስጥ ይሄ master plan ኡ ሲመጣ በሱ ተነሳ ሌሎች ብሶቶች የተጠራቀሙ ብሶቶች ስላሉ ብዙ ሰው ከጠበቀው በላይ ወደ ሰፋ ህዝባዊ እንቅስቃሴ ሄደ። እና እንደዚህ አይነት እንቅስቃሴዎች ቅድም እንዳልኩት አንደኛ ይሄ የ injustice ስሜት ተጎዳን ተገፋን የሚለው ስሜት ሲኖር፣ እዛ ሀገር ውስጥ ወይ ደግሞ ይሄ ማህበረሰብ ከዚህ የተሻለ ይገባናል የሚል የአይነት ስሜት ሲኖር፣ ሶስተኛ ደግሞ ያለው ስርዓት የሚገባንን የህይወት አይነት እንድንኖር ሊያደርግልን አይችልም የሚል፣ ማለት እንትኑ የሚፈለገውን አይነት ያህል የ life quality ኖር የሚያስችል ሁኔታ ሊፈጥርልን አይችልም፣ እኛ serve ሊያደርግ አይደለም እዛ ያለው ስርዓቱ የሚል፣ እነዚህ ሶስቱ መኖር አለባቸው። Injustice መኖር አለበት።
ወይንም ደግሞ ኢፍትሃዊ የሆነ ነገር እየተፈጸመብን ነው የሚል፣ ከዚህ የተሻለ ይገባናል የሚል፣ ያለው ስርዓት ደግሞ የሚገባንን ነገር ሊያደርግልን አይችልም የሚል እና እነዚህ ነገሮች ባለፉት 20 25 ዓመታት በጣም በቀስ በቀስ እየ build እየሆኑ የመጡ፣ በሚደረገው ግፊት ደግሞ እየጠነከሩ የመጡበት እና ይሄ የ master plan ኑ ነገር ሲመጣ trigger ቢያደርገው ሌሎች አጠቃላይ ነገሮች ህዝቡ በየአካባቢው የተለያየ አይነት injustice ኦች ወይም ኢፍትሃዊ የሆኑ ነገሮች ሲፈጸሙ ነበረ። እነዛን ይዞ እንዲነሳና ተቃውሞ እንዲቀጥል፣ በዚህ ላይ ደግሞ ባለፉት 4-5 ወራት ውስጥም የተለያየ አይነት ግፊቶች በሰዎችን ጦርነት በሚመስል መንገድ ወታደር አዞ መግደል፣ ማሰር፣ በግፍ ማሰር፣ የተለያየ አይነት ግፎች ሲፈጸሙም እነዛ ግፎች የነበረውን ብሶት የበለጠ እያጠነከሩት በዛ ግፍ ውስጥ የበለጠ ተቃውሞን የመቀጠል አይነት ሁኔታ ነው ያለው። አሁንም ተቃውሞ እንዳለ ነው ያለው። እንደዚህ አይነት ህዝባዊ ተቃውሞዎች ወይም social movements ደግሞ የተለያየ አይነት ደረጃ ውስጥ፣ የተለያየ አይነት phase ውስጥ ነው የሚያልፉት። ውስን ሰዎች በተጎዱበት ሁኔታ ውስጥ ሰፊ አይነት እንደዚህ አይነት ተቀባይነት አያገኙም። ግን ብዙ ሰው ኢፍትሃዊ አይነቱን experience ካደረገው የበለጠ እየሰፉ ነው የሚሄዱትና በተለያየ ጊዜ በተለያየ ደረጃ ውስጥ ነው የሚያልፉት የሚያስፈልገውን እንትን ነገር ለማድረግ። ስለዚህ አንዳንዴ calm የሚሆኑበት መልሰው ደግሞ የሚነሱበት አይነት ሁኔታ ይፈጠራል ማለት ነው። አንዳንድ የተለያየ አይነት ሰዎች ለምሳሌ እነ ቢል ሞየር ምናምን ነገር social movement ኦችን 9 ደረጃ እንዳላቸው ነው የሚያሳዩት እና የተለያየ ህዝብ ቁጥር ሲሳተፍበት የተለያየ አይነት ታክቲክ ነው የምትጠቀመው፣ የተለያየ አይነት reaction ነው ከመንግስት የሚፈጠረው፣ የተለያየ አይነት ጊዜ ነው የሚቆየው። ስለዚህ አሁን በጣም በከፍተኛ ደረጃ ላይ ያለበት ለጊዜው የሚቀዘቅዝ አይነት ሁኔታ እንኳን ቢፈጠር ተመልሶ እንደሚነሳ፣ ምክንያቱም ያሉ grievance ኦች ምንም address የተደረገ ነገር የለም። እንደውም መንግስት በሚወስደው እርምጃ የበለጠ ብሶት እየጨመረ economically፣ socially፣ politically መገፋቱ እየቀጠለ የሚሄድና የበለጠ በጠነከረ መልክ የመፈንዳት እድል እንዳለው ነው የሚያሳየውና አሁን ያለው በዚህ አይነት ሁኔታ ውስጥ ነው።
ፎረም 65 የአድማጮችን አስተያየትና ጥያቄ መቀበል ጀምሯል። ከዩናይትድ ስቴትስ በስልክ ቁጥር 929 ፎረም 65 ደውለው ያገኙናል። 929-367-8665። ከዓለም ዙሪያ በስካይፕ አድራሻችን ፎረም 65 ስካይፕ ደውለው ያገኙን። FORUM 65 SKYPE።
ባለፉት 25 ዓመታት ውስጥ በተለይም በኦሮሞነቱ ማንነቱ ላይ ተገንብቶ በማንነቱ ሳይሸማቀቅ በቋንቋው እየተማረ ይህ የተጫወተው ሚና የለም ወይ? አቶ ኃይለማርያምም ፓርላማ ውስጥ ባደረጉት ንግግር ላይ የኢህአዴግ ስኬት ውጤት እንደሆነም አድርገው ያቀረቡት ነገር አለ። እምቢ የሚል ትውልድ ተፈጥሯል፣ የአስተዳደር በደልን የሚጸየፍ ትውልድ ተፈጥሯል አይነት ነገር ተናግረዋል። እና አዲሱ የኦሮሞ ትውልድ ባህሪውን ነው ያየነው ማለት ይቻላል ገረሱ?
ይሄ ነገር በአንድ በኩል እውነትነት አለው፣ በሌላ በኩል ደግሞ የትኛውም society ካለፈው generation አሁን ያለው generation በተሻለ መልክ injustice ን የሚረዳ፣ በተሻለ መልክ demand ያደርጋል። የሁሉም የኦሮሞ ብቻ ሳይሆን፣ ስለዚህ የኦሮሞም ከዛ የተለየ ሊሆን አይችልም። እነ አቶ ኃይለማርያም claim የሚያደርጉት ነገር I think እነዚህ ሰዎች or ይሄ መንግስት ይሄንን ነገር ሲሰራ የነበረው፣ እዛ ውስጥ ሲደረግ የነበረውን ነገር ሲሰራ የነበረው እንደዚህ አይነቱ result ለማምጣት አይደለም፣ የተለየ result ለማምጣት ነው። እንደውም በጣም የደነዘዘ የተወሰኑ skill ኦች ብቻ ያለው ሊያስብ የማይችል አይነት ትውልድ የመፍጠር አይነት ፍላጎት ነው የነበራቸው። Fully indoctrinated የሆነ free thinker ያልሆኑ ውስን skill ኦች ያለው፣ ትምህርት ቤቶቹም quality ያቸው ምናቸው ስታየው አሁን እንደዚህ አይነት generation ለመፍጠር አይደለም ሲሰሩ የነበሩት። አሁን ነገሮች ስለፈንድተው ስለወጡ ቁጥጥር ስለማይችሉ እንደዚህ አይነቱ ለመብቱ የሚታገል አይነት generation ፈጠርን ብለው የ system ኣቸውንም መጥፎ ጎን ውጤት የሆነውን፣ ማለት እነሱ ያመጡትን injustice ውጤት የሆነውንም ራሱ action claim የማድረግ፣ እዛ ሀገር ውስጥ የሚፈጠረውንም መንገዱንም የሰራ ነው እኛንን፣ ትምህርት ቤትም ያስፋፋ ነው እኛንን፣ የ quality ውንም ደግሞ አድክመው የስራ እድል እንዳያገኙ አድርገው ማለት discriminate አድርገው ችግር የፈጠሩትና በዛ ችግር ላይ ያመፀውንም ሰው እንደዚህ አይነት generation እንዲፈጠር አደረግን የሚለው በጣም ridiculous አይነት claim ነው። ምክንያቱም እነሱ independent የሆነ self reliant የሆነ ጥሩ generation ቢፈጥሩ ያንን ነገር የሚያረካ በዛ ደረጃ የሚያስብ አይነት ሰው ለመፍጠር ነበር። Independent የሆነ ነገሮችን ከፋፍተው ወደዚህ ነገሮች ሳይፈነዱ ችግሮችን በሌላ መንገድ እንዲፈቱ፣ ችግሮች ሲነሱ በተሻለ መንገድ እንዲፈቱ አይነት ነገር ነበር የሚያደርጉት። እነሱ የፈጠሩት ነገር ቢሆን ለምን ይገሉታል? እየገደሉ ማለት የነሱ እንደዚህ አይነት generation እንዲፈጠር ቢሆን resist ስላደረጉ ብቻ የሚገሏቸው ከሆነ ግድያውም ራሱ የእድገታችን ውጤት ነው ሊሉ ነው ማለት ነው። እና የነሱ claim በጣም በጣም ridiculous የሆነ አመለካከት ነው። ሌላኛው የኦሮሞ የአሁኑ generation እንደዛ መሆን፣ አዎ እሱ አንድ ነገር ነው። እዛ ሀገር ውስጥ የኦሮሞ role ማለት ውስን elite ኦች ነበሩ። ከዛ ውጪ አጠቃላይ ህዝቡ ከ political፣ ከ economic activity ከብዙ እንትን ተገልሎ ነው፣ ከማህበራዊ service፣ ከማህበራዊ አገልግሎቶች ተገልሎ ነው የኖረው እዛ ሀገር ውስጥ። አሁን ያለው discrimination እና በፊት የነበረው discrimination በጣም የተለየ ነው። በፊት የነበረው discrimination social service ኦች፣ ትምህርት ቤቶች፣ ሐኪም ቤቶች፣ የቢዝነስ እድሎች፣ ሁሉ ነገር እና የተሻለ life quality የነበረው ከተሞች ውስጥ ነው። በኦሮሚያ ውስጥ እና በ south ኡ ያሉ ከተሞች ብዙ ጊዜ የኢትዮጵያ መሰራረት በነበረበት ጊዜ፣ የአጼ ምኒልክ ወደ south በዘመቱበት ጊዜ የተፈጠሩ ከተሞች ብዙ ጊዜ በወታደር የተከበቡ or በወታደር ሰፋሪዎች የተፈጠሩ፣ ከዛ በኋላ ደግሞ አማርኛ የሚናገሩ ሰዎች የሚበዛባቸው፣ እዛ የሚሄዱትም ሰዎች አማርኛ እየለመዱ እዛ ውስጥ እየተዋጡ እየተዋጡ የሚሄዱበት፣ ከወጡበት ማህበረሰብ ብዙም መልሰው contribute የማያደርጉበትና እንደውም alienated የሚሆኑበት አይነት ሁኔታ ነበረ። የሚሰሩ ትምህርት ቤቶች ምኖች አካባቢ ነው ሲያገለግሉ የነበሩት በጣም በውስን ደረጃ በጣም ውስን ሰዎች ናቸው ወደዛ የሚመጡት እንጂ አብዛኛው ሰው አዲስ አበባ ውስጥ ሆኖ፣ እኔ አዲስ አበባ አካባቢ ነው ተወልጄ ያደግኩት እና ከከተማው 10 ኪሎ ሜትር ስትወጣ የምታየው reality እና አዲስ አበባ ውስጥ ያለው reality በፍጹም የባሌንና የአዲስ አበባን ያህል የሚራራቅበት አይነት ሁኔታ ነው የተፈጠረው። ስለዚህ ውስን ሰዎች ናቸው ይሄ የ consciousness የነበረው። በ public image በዛ ሀገር ውስጥ ባሉ የባህላዊ እንቅስቃሴዎች የሚዲያ ማለት ይቻላል፣ የቲያትር ማለት ይቻላል፣ የፊልም ማለት ይቻላል፣ ውስን ነው የነበረውም በአማርኛም ቢሆን ግን ያሉትም literature ሊሆን ይችላል። እዛ ውስጥ ደግሞ የኦሮሞ image ወይ negatively ነው የሚቀርብ የነበረው ወይ ደግሞ invisible ነበረ፣ የማይታይ ነበረ። ስለዚህ role ኡ በጣም በጣም ውስን ነገር ነበር። Politically በጣም ውስን ነበር። Economic activity ውም በጣም በጣም ውስን የነበረበት፣ urban ውስጥም አዲስ አበባ ውስጥ ለምሳሌ 360 ዲግሪ በኦሮሞ ተከቦ እያለ 20% የማይሞላ ሰው ነው የነበረው። ይሄ ነገር ደግሞ በሂደት እየቀነሰ ነው የመጣው። 1900 ላይ 33 ኦሮሞ ነበረ። 1945 ላይ ወደ 18 ወረደ። ከዛ በኋላ እዛው አካባቢ ነው የቆየውና ይሄ የ disempowered የመሆን እና አይነት ነገር ስሜቱ ነበር። ለዛ ማለት እዛ ሀገር ውስጥ role ኣቸው redefine የማድረግ አብዛኛው ጊዜ በ system ውስጥ ሲሳተፉ የነበሩት ትግሉን የጀመሩት ማለት ነው። የመጫና ቱለማ እንቅስቃሴ ማለት ይቻላል፣ የባሌ movement ማለት ይቻላል፣ የነ OLF እና ሌሎችም ድርጅቶች ሙዚቃ የምናምን አይነት ነገሮች የተለያየ አይነት እንቅስቃሴዎች ነበሩ። አሁን ያለውም አሁን ደግሞ ከ1991 በኋላ consciously openly አብዛኛው ሰው የተሳተፈበት የ self consciousness የኦሮሞ self consciousness ነበረ ባለፈው 20 ዓመት ማለት ነው። ስለዚህ አሁን የአሁኑ generation ኦሮሞ እዛ ሀገር ውስጥ ማለት አንደኛ የኦሮሞ የሚባለው common fate አለን የሚለው ስሜት agitation ባለበት ሁኔታ ውስጥ ነው ያደገው። ሁለተኛ የሚገባንን position የለንም ማለት እዚህ ሀገር ውስጥ empowered አይደለንም የሚለው discontent ውስጥ ነው ያደገው። ምክንያቱም እንደዚህ አይነት ነገሮች ናቸው self consciousness ን የሚፈጥሩት። ሌላኛው ደግሞ ይሄ system እኛን serve አያደርግም የሚል ስሜት፣ collective የሆነ action ያስፈልገናል፣ የጋራ action የጋራ እንቅስቃሴ ያስፈልገናል የሚለው በየግል ንግግሮች፣ በየማህበሩ፣ በየቤተክርስቲያኑ or መስጊዱ የሚዘፈኑ ሙዚቃዎች በ200 ምናምን ዘፈን ነው በዚህ አምስት ውስጥ ምናምን ነገር የተዘፈኑ ዘፈኖች በአብዛኛው ባለፉት 20 ዓመታት 25 ዓመታት የተዘፈኑ የኦሮምኛ ዘፈኖችን ብታይ በአንድ መልክ ወይም በሌላ መልክ ያለውን ብሶት፣ ያለውን መገለል፣ ያለውን ጭቆና፣ ያለውን ግድያ በተለያየ መንገድ ሲገልጹ ነበር። ቢያንስ 2-3 ሺህ ዘፋኝ ሊሆን ይችላል። የኦሮምኛ አንድ ዘፈን የሚያወጡትንም ጨምረን ከቆጠረ በተለያየ መንገድ በጽሁፎችም ይሁን ይሄኛው process ይሄ self consciousness በዛ ሀገር ውስጥ ያላቸው እንደ ኦሮሞ ያላቸውን position discontent ኡን፣ የ system ኡን ሰው መጉዳት በተለያየ መንገድ የሚያንጸባርቁ internal conversation ኖች ነበሩ። አሁን ያለው generation በዛ ውስጥ ያደገ ስለሆነ እንትኑን demand ኡን የመጠየቅ እንትኑ በፊቱ በጣም በተሻለ መንገድ የመጠየቅ እንደገና ደግሞ fate ኡም ችግር ውስጥ ገብተዋል። አሁን ባለው insecurity ውስጥ ከቀጠለ፣ አሁን ባለው ሁኔታ ውስጥ ከቀጠለ ምንም አይነት position እንደሌለው፣ ተስፋ እንደሌለው አይነት ስሜት በጣም ተፈጥሯል። እንደገና በተማሪም ደረጃ ብናየው አሁን ኦሮሚያ የሚባለው ክልል ውስጥ ከ8 እስከ 9 ሚሊዮን የሚሆን ነው ተማሪ ትምህርት ቤት ያለው፣ የኦሮሞ ተማሪ፣ ኦሮሚያ ውስጥ ያለው ተማሪ ማለት ነው። ስለዚህ ይሄ ደግሞ በፊት ከነበረው በጣም በጣም የበለጠ ቁጥር ስለሆነ impact ም የማድረግ እንትኑ ስለጨመረ I think እነዚህ አይነት ነገሮች አስተዋጽኦ ያደረጉት ነው የሚመስለኝ፣ ግፊቱም እንዳለ ሆኖ ማለት ነው።
አቶ ገረሱ ባቀረባቸው ሀሳቦች ላይ የምትጨምሩት ነገር ካለ ወደ አቶ ሽመልስ።
Okay፣ አመሰግናለሁ። ያዬ ጥሩ ነው። ወንድሜ ገረሱ ያነሳቸው በርካታ ነጥቦች አሉ። አንዳንዶቹ historical ናቸው። በጣም ሰፊ ውይይትን የሚጠይቁ ጉዳዮች ናቸው። በሌላ በኩል ግን አሁን ካለው ንቅናቄ ጋራ እንዴት ነው የምናየው የሚለውን ሁኔታ ነው focus ለማድረግ የሞከርነው ዛሬ። ቅድም እንደባለው በተለይ የኦሮሞን እኔ በግል የኦሮሞን ሕዝብ ንቅናቄ በሁለት መንገድ ላየው እችላለሁ። አንደኛው ምንድን ነው፣ ቀደም ሲል historically ማለት ነው፣ በአጭሩ historically የኦሮሞ ሕዝብ ንቅናቄ የምንለውን በተለይ ቅድም ገረሱ እንደጠቀሰው ከነ ዋቆ ጉቱ ንቅናቄ ጀምሮ ከባሌ እነ ታደሰ ብሩ ንቅናቄ ሌሎችን ጨምሮ የተደረጉ እንቅስቃሴዎች አሉ። እነዛ historically የነበሩ fact ኦች ንቅናቄ movement ኡን ማለት ነው። ልክ በሌሎች የኢትዮጵያ ክፍሎችም የጎጃም እንቅስቃሴ እነ በላይ ዘለቀ እንቅስቃሴ ተብሎ በኢትዮጵያ ታሪክ context ውስጥ የተለያዩ ብሔረሰቦች ያደረጓቸው የሲዳማ ህዝብ ንቅናቄ የምንላቸው አሉ። It's not new። የኦሮሞ ህዝብ ንቅናቄ ተብሎ መጠራቱ አዲስ አይደለም። ቀደም ሲልም historically በኢትዮጵያ ታሪክ ውስጥ in the context of Ethiopia movement፣ national movement፣ በአጠቃላይ በኢትዮጵያ ፖለቲካ ታሪክ ውስጥ የሚዳሰስ እንቅስቃሴ የነበረበት ሁኔታ ነው ያለው። ያ ቅድም እሱም እንደጠቀሰው አሁን እያየን ያለ ነው advance በተለያየ መንገዱ ትግሉ በተለያየ መንገድ የመጣበትና አንድ ደረጃ ላይ የደረሰበት ሁኔታ ላይ እንደደረስ ነው። በዚህ ረገድ እንቅስቃሴውን እኔ በተለይ focus የማደርገው እንቅስቃሴውን በሁለት መንገድ የሚታይባቸው ሁኔታዎች አሉ። ዛሬ movement ኡ ራሱን በአንድ በኩል support የሚያደርጉ ክፍሎች አሉ። በአጠቃላይ በሌላ በኩል ደግሞ movement ኡን በጥርጣሬ መልክ የሚመለከቱ ሰዎች አሉ የሚለው ነጥብ ላይ ነው። Yes፣ ይሄ ምክንያት ያለው ይመስለኛል። እኔ ምክንያቱ ምንድን ነው? እሱ ቅድም እንደገለጽኩት ቀደም ሲል የኦሮሞን ሕዝብ ንቅናቄ ተብሎ በኢትዮጵያ ታሪክ ውስጥ ሲነገር አብዛኛው progressive force የኦሮሞ ንቅናቄ ነው ብሎ ዝም ብሎ ከኢትዮጵያ ታሪክ context አውጥቶት አይመለከተውም። ሌላውም እንደዚሁ የእያንዳንዱን ብሔረሰብ እንቅስቃሴ ቢመለከት ልክ የኢትዮጵያ ሕዝብ ትግል ታሪክ ውስጥ ተካቶ ስለሚመጣ የኢትዮጵያ ሕዝብ ታሪክ ደግሞ የተለያዩ ብሔረሰቦች የተለያዩ ሕዝቦች ያደረጉትን እንቅስቃሴ ጭምር የሚያካትት ታሪክ በመሆኑ ያንን ታሪክ እንደ ታሪካችን አድርገን የሚቆጥሩ ወይም እንደ ታሪካቸው አድርገው የሚቆጥሩ ብሔረሰቦች አሉ። በሌላ በኩል ደግሞ አሁን ይሄኛው በዚሁ እንቅስቃሴ ውስጥ ማለት ነው በተለይ ሁላችንም እንደምናውቀው ትግሉ ራሱ ሁለት መልክ ያለው ነው። ምንድነው difference ሊያመጣ የቻለው፣ ልዩነት ሊያመጣ ይችላል የሚለው ጥያቄው ራሱ በሁለት መንገድ ይቀርብ ስለነበረ ነው። አንደኛው ሁላችንም እንደምናውቀው የኦሮሞን አብዛኛው ህዝብ በኢትዮጵያ ውስጥ the last 50 years ማለት እንችላለን for 40 years የኦሮሞ ህዝብ ንቅናቄን በአብዛኛው የሚመለከተው ከመገንጠል ጥያቄ ጋር ነው። Because በተለይ የኦሮሞን ህዝብ ንቅናቄ በከፍተኛ ደረጃ ይመሩት የነበሩት የኦነግ የፖለቲካ ፕሮግራም የመገንጠልን ጥያቄ በውስጡ ያካተተ በመሆኑ ንቅናቄውን በአጠቃላይ በዛ አይነት መልክ እንዲታይ የተደረገበት ገጻዊ ባህሪዎች አሉ። በሌላ በኩል በኢትዮጵያ አንድነት ጥላ ስር የኦሮሞን ህዝብ ጥያቄ ደግሞ ሲያታግሉ የነበሩ ክፍሎች አሉ። በእነዚህ ሁለት ክፍሎች መካከል ያለውን ህብረተሰቡን በመፍጠር በኩል ማለት ነው በመፍጠር በኩል እስካሁን ድረስ የተሰራባቸው ሁኔታዎች በተለይ በኦሮሞ ኢትዮጵያዊነት ጥያቄ ዙሪያ የሚነሱ ጥያቄዎችን ይዘው የሚያታግሉ ክፍሎች በህብረተሰብ ውስጥ በኦሮሞ ወጣቶች ዘንድ ወይም በኦሮሞ ህብረተሰብ ውስጥ ሊኖራቸው የሚገባውን በቂ ስፍራና የፖለቲካ ስራ ባለመሰራቱም በአብዛኛው ጥያቄውን ከመገንጠል ጥያቄ ጋር ስለሚያዙት የኦሮሞ ወጣቶችም ጭምር ይሄን ጥያቄ በ confusion ውስጥ ነው ያለበት ብዬ በኩል የማስበው the last 25 እና 20 years ውስጥ። ለዚህ ነው አንዳንድ የሚነሱ በአሁኑ ሰዓት የሚነሱ ጥያቄዎች even በሚደረጉ discussion ኦችንም አንዳንዶች እስከ ነጻነት የሚል የፖለቲካ issue ዎች ሲያነሱት ይሰማሉ። አንዳንዶች ደግሞ በኢትዮጵያ ውስጥ የኦሮሞ ሊኖረው የሚገባውን ስፍራ በኢትዮጵያ ውስጥ እንደ አንድ ትልቅ ህዝብ፣ ትልቅ ብዬ የምልበት ሰዓት ትልቅ እና ትንሽ ህዝብ የለውም። በያዛቸው geographically and at the same time ደግሞ economically በህብረተሰብ ውስጥ ያለው አጠቃላይ ሁኔታ ውስጥ የኦሮሞ በመንግስት ስልጣንም ጭምር political power, empowerment of ኦሮሞ እነዚህን ሁሉ ያላገኘበት ሁኔታ ያለ በመሆኑ ይሄንን ማግኘት አለበት ብለው የተነሱ ክፍሎች አሉ። በእነዚህ ሁለቱ መካከል የመገንጠልን ጥያቄ ይዘው ከተነሱትና የኦሮሞ መብት አልተከበረም በኢትዮጵያዊነቱ ሆኖ መብቱ አልተከበረም በሚሉ ክፍሎች መካከል ያለው ልዩነት ራሱ ግልጽ ሆኖ ባለፉት ዓመታቶች ውስጥ በሚገባ ስላልተብላላና ይህንንም ዓላማ የሚያራምዱ ክፍሎች በጣም ውስኖች ናቸው። ሁላችንም እንደምናውቀው ምናልባት በሀገር ቤት ውስጥ እነ ዶክተር መራራና በእነ ODF አሚን እና ቡልቻ ደመቅሳ የመሳሰሉ ወንድሞቻችን እነሱ ያነሷቸው ጥያቄዎች በወጣቱ ዘንድ disseminate በደንብ ሰርጸው ባለመግባታቸው ጭምር የተፈጠረ ሁኔታና ጥርጣሬውንም ያስከተለው መዘዝ ይመስለኛል። በተለይ ከዚህ ከ movement ጋራ በተለያዩ ወንድሞች የሚሰጡ የፕሮፓጋንዳ ስራዎች ጭምር distorted የተደረጉባቸው አንዳንድ ሁኔታዎች ያሉ በመሆናቸው it's not about identity of Oromo፣ የኦሮሞን ማንነት ጥያቄ ላይ አንድ ሰው ኦሮሞ ነኝ ስላለ ወይም ደግሞ such and such nationality ብሎ ስላለ ያንን ራሱን በተለያየ አስቀያሚ መንገድ ወስደው provocation በማድረግ እነዛ ላሎች ጭምር ወዳልተፈለገ አቅጣጫ ጭምር push ያደረጉ ክፍሎች በመሆናቸው ጥያቄው ትንሽ distorted የሆነ ይመስለኛል በዚህ ነገር። እና አሁን ባለንበት ሁኔታ ግን ይህን ትግል ከጊዜ ወደ ጊዜ honestly ከጊዜ ወደ ጊዜ እየተሻሻለ የነበረውን ውዥንብር ጭምር ከሞላ ጎደል እየቀነሰ አሁን ጥያቄው የመጀመሪያውን ጥያቄ የመገንጠል ጥያቄ የሚለውን በጣም በጣም በተወሰኑ ግለሰቦች በስተቀረ በአብዛኛው የኦሮሞ ህብረተሰብ በኢትዮጵያዊነት ጥያቄ ዙሪያ ላይ እና የኦሮሞን መብት በማስከበር ጥያቄ ላይ እየተሻሻለ የመጣበት ወቅት በመሆኑ ይሄ movement ም ትክክለኛ አቅጣጫውን በዛ መንገድ ይዞ እስከሄደ ድረስ I think የበለጠ ድጋፍና የበለጠ የኢትዮጵያ ታሪክ አካል ኦሮሞ በኢትዮጵያዊነቱ የሚገባውን ታሪክ በሚገባ ይዞ እየወጣበት ያለበት ሁኔታ ውስጥ ሊፈጥር እንደሚችል ነው። በተለይ በወጣቶቹ ዘንድ ያለው ትልቁ ምንድነው? በዚህ ባለፍነው 20 ዓመት ውስጥ ቅድም እንደተጠቀሰው ከወያኔ ለፖለቲካ ስልጣን ጥቅም ብሎ ሲል በተለይ ethnicity፣ እኔ የብሔረሰብን ጥያቄ ማለት አይደለም፣ የ ethnic politics ላይ ቦታ ይዞ ለነሱ መጠቀሚያ እንዲሆን በማድረጉ አብዛኛው በተወሰነ ደረጃ ቢሆን ወጣቱን አሁን የተፈጠረው ትውልድ ማንነት ጥያቄውን only through ethnicity ብቻ እንዲመለከተው፣ ማንነቱን በ ethnicity ብቻ፣ በቃ ከሁሉም በላይ አንድ ሰው ሰው በመሆኑ ብቻ ሳይሆን ከሰውነቱም ጭምር ወጥቶ እንደ ሰው እንደ አንድ አገር ከጋር አብሮ ልበት identity can be defined in so many ways። እነዛ ሁሉ ተተክተው በቃ በ ethnicity ብቻ እንድትለይ የዚህ ዓለም እቺን ዓለም የምትመለከትበት መነጽር በሙሉ ethnicity ብቻ እንዲሆን አድርገህ shape እየተደረገ የመጣበት ሁኔታ ስለነበረ ባለፉት ዓመታቶች እነዚህ ሁሉ ውዥንብሮች ወደ ጥርጣሬ ውስጥ የከተቱ ጉዳይ ይመስለኛል። እኔ እንደዛ ነው የማየው።
በእርግጥ ገረሱ ብዙ ነገር ጠቅሶታል። ካሉት የፖለቲካ movement ኡን አጀማመር ገልጾታል። እያንዳንዱ የፖለቲካ አንድ ተቃውሞ ሲጀመር የራሳቸው ምክንያታዊ ነገሮች ይዞ ነው የሚነሱት። እነዛ ምክንያታዊ ነገሮች ትክክል ናቸው፣ ትክክል አይደሉም፣ ይዞት የወጡትን ነገር reflect በማድረግ በማሳየት ነው ሰዎቹ ያንን በመመርመር ነው እውነታውን መረዳት የሚችሉትና አንደኛ ከመጀመሪያ ጀምሮ ከባሌ movement አጠቃላይ ያሉትን ገረሱ የጠቃቀሳቸው ከዛ ጊዜ ጀምሮ የኦነግ አመሰራረት እንደገና ደግሞ አሁን ያለው የ protest ኡ ራሱ የራሱን የቻለ ነው። መጀመሪያ ላይ የነበረው አይደለም። አብሮ ሌላ የመጀመሪያው እንዳለ ሆኖ በዛ ላይ ያደገ ሌላ ነገር ነው እንጂ ሰዎች እንደሚሉት ለምሳሌ አሁን ማነው ዘሀበሻ ላይ አንዱ ጸሐፊ እንደጻፈው አክራሪዎችን ብሎ የጠቀሳቸው ሁለቱን ገረሱንና ጀዋርን ነው። ነገር ግን እነሱ ያለው እውነታ ላይ ነው ነገሮችን እያንጸባረቁ ያሉት። እኔ በስራ ያየኋቸው ነገሮች በርካታ ነገሮች አሉ። ለምሳሌ አሁን ብዙዎቹን ድሮ በፖለቲካ ውስጥ የሚንቀሳቀሱ ሰዎችን ብቻ ነበር መንግስት target ወይ ደግሞ ከነሱ ጋር ግንኙነት አላቸው ብሎ ነበር target የሚያደርገው። ነገር ግን አሁን challenge ያደርጉኛል፣ በምንም በሀሳብ ይሁን በሌላ ነገር ሁሉ እኔን challenge የሚያደርጉኝን ሰዎች በሙሉ እያለ በ background ሰዎች ላይ ግፍ መፈጸም ጀመረ። እነዛ ሰዎች በሙሉ ነው የአሁኑ ትውልድን የፈጠራቸው፣ ተቃውሞ የፈጠራቸው። ለምሳሌ እኔ አሁን በፖለቲካ ሂደት ውስጥ I think አባቴ ብዙ ነገሮች ውስጥ ተሳታፊ ነበር። ያው politically indirectly በሌላ ነገር ባይሳተፍም ማለት ነው። የተሳተፍኩበት ነገር አልነበረም። ነገር ግን በ1999 በኢትዮጵያ አቆጣጠር እኔ በህይወቴ በፖለቲካ ውስጥ የትኛውም በሀገር ውስጥ ምን ከሀገር ውጭ በምንም ተሳትፌ አላውቅም። በስም ኦሮሞ ብቻ ቤቴ ተፈትሿል አርባ ምንጭ ላይ፣ እኔ አልነበርኩም አጋጣሚ ሆነው ማለት ነው። እነዛ ነገሮች really ምክንያቱም ምንድነው የአንዱ harassment ነው። ያ ነገር ምንድነው harass ማድረግ ነው። በቃ ያ ነገር እኔ ለስራ አዲስ አበባ ማዕከላዊ ነበርኩኝ በኦነግ የተያዙ ሰዎችን ለማፈላለግ፣ ከዛ ውስጥ ጓደኞችም ነበሩበት በእርግጥ። ነገር ግን እነዛ ነገሮችን ፍንጭ ስላገኙ እነሱ ምንድነው የሚያደርጉት? አሁን በ ethnic ሰውን እየፈለጉ ማለት ነው። በቃ ከነዛ ነገር በማያያዝ እንትን በማድረግ ወዴት ሰዎች ወዴት እየመጡ መጡ። አሁን ሌሎች እንደሚገልጹት ሳይሆን በቃ ይሄ ነገር በሰዎች በማንነታቸው ብቻ በቃ ሰዎች የዕለት እንቅስቃሴያቸው እንዳይሰሩ፣ በነፃ ሀሳባቸውን ስራቸውን እንዳይወጡ በእነሱ ላይ በሚፈጸመው ግፍ ሰዎች ወዴት ይሄዳሉ? አንደኛ መብቶቻቸውን ለማስከበር በ any means ይንቀሳቀሳሉ። እነዛ ነገሮች ደግሞ ሌሎች እስካልተረዱ ድረስ አንድ ስም ሊሰጡ ይችላሉ። እነኛ አክራሪዎች ናቸው፣ እነዚህ እንደዚህ ናቸው። አንደኛ ማክረር ሲባል ከራስ አልፎ ሌሎችን ወደ ማጥቃት ከገባ ማክረርን ልንወስደው እንችላለን። ስለዚህ መብቶቻችን በምን መልኩ ማድረግ አንደኛ ለሰዎች ግልጽ ማድረግ መቻል አለብን። በተለይ ሰዎች ባገኙት ሚዲያ በሙሉ ራሳቸውን ማሳወቅ መቻል አለባቸው። መብት ሲባል እኔ የምፈልገውን መብት ሌላውን መንፈግ የለብኝም። ሌሎቹም ደግሞ በተመሳሳይ ለራሳቸው የሚፈልጉት ነገር ሌሎቹ እንዲያጡ አለማድረግ መቻል አለባቸው እንጂ አንደኛ የ social movement ን ስንመለከት አንደኛ መቅረብ መቻል አለብን። ስንቀርብና ስናቅ ነገሩን አካሄዱ ምኑን ነው እውነታውን መግለጽ ያለብን። ምክንያቱም እኔ ዛሬ አንድ ሰው ከኔ ጋር ስለተነጋገረ ብቻ ሌላውን እንደ ሌላ ነገር የሚገልጽ ከሆነና በሌላ መንገድ describe የሚያደርግ ከሆነ ምናልባት ይሄም ነገሮችን እያሰፋ እያሰፋና ሁለት ነገሮችን ሁለት ጽንፈኛ ነገርን እንዲፈጥር እያመቻቸ ነው፣ እያየንም ነው ይሄን ነገር። እና ይሄን ነገሮች እንደዚህ ነገሮች ምንድን ናቸው? ገረሱ ብዙ ነገር ጠቅሶታል። በተለይ አሁኑን ማለት ነው ብዙ ነገሮችን discriminate ነው ያደርገው። Cultural and structural violence ነው። በቃ ሰዎችን በማንነታቸው ብቻ ነው whatever it is አማራ ይሁን ጉራጌ ይሁን ምን ይሁን። ምክንያቱም ጉራጌ ድሮ ብዙም ነፃ ነበር። አሁን ግን በግንቦት 7 የተነሳ ይሄም አንዱ violence ነው በ ethnicity ማለት ነው። እነዚህም ነገ ጠዋት እኮ በቃ ራሳቸውን ነፃ ለማውጣት ሊነሱ ይችላሉ። በቃ movement ኡን ሊቀላቀሉ ይችላሉ።